እኛ ርዝቃችንን ከምንፈልገው በላይ ርዝቃችን እኛን ይፈልገናል። ኢማሙ ጠበራኒና ሌሎችም ከነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ የሰው ልጅ ሪዝቁ ይፈልገዋል አጀሉ እንደሚፈልገው ሁሉ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ስግብግብነት ሐራም እንድትሰራ ሊገፋፋ እንደማይገባ ተናግረዋል። ከልክ በላይ ስለጓጓህና ሐሪስ ስለሆንክ ለአንተ ያልተከተበው አይመጣም። ቀዝቀዝ ስላልክ ደግሞ ለአንተ የተከተበው አይቀርም። ጅብሪል ዓለይሂ ሰላም ነግሮኛል፣ የትኛዋም ነፍስ አላህ ተባረከ ወተዓላ የከተበላትን ሳትጨርስ አትሞትም ብሎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ምንበላው ምንለብሰው ለመኖር ያክል መሆን አለበት እንጂ ለፉክክር መሆን የለበትም። አላህ ተባረከ ወተዓላ ሰፋ አድርጎ ከሰጠህ አላህን ለማመስገን በሚል ጥሩ ልበስ፣ ጥሩ ብላ። መካከለኛ ሪዝቅ ከሆነ ያለህም መካከለኛ ልበስ፣ መካከለኛ ብላ። ዝቅተኛ ከሆነ ያለህ መሽል ሐል አልሐምዱሊላህ ያልክ ኑር። በዱንያ ጉዳይ ካንተ በታች ያሉትን እንጂ ማየት ያለብህ ካንተ በላይ ያሉትን ማየት የለብህ። ረሱላችን ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው በዲናቸው ጉዳይ ከናንተ በላይ ያሉትን ተመልከቱ፣ በዱንያችሁ ጉዳይ ከናንተ በታች ያሉትን ተመልከቱ፣ እናንተ ዘንድ ያለውን የአላህን ጸጋ እንዳትንቁ ያደርጋችኋልና ብለዋል ዓለይሂ ሰላቱ ወሰላም። ሌሎች ደግሞ ብር አላቸው፣ ስራም አላቸው፣ ቋሚ የገቢ ምንጭም አላቸው። ከመሆኑም ጋር ሁሌ የሚያወራው ችግር፣ ረሃብ፣ መከራ ነው። በቀን አንድ ሰዓት እንኳን የሚያርፍበት የለም። ከመሆኑም ጋር ስራ እንዴት ነው ስለው ስራ የለም ይላል። ካኖ ለአንተ ስራ የለም ብሎ በመንገሩ አንተ የርዝቅ በር የምትከፍልለት ይመስላል። ምስኪን ምንም ማድረግ የማይችለውን መክሉቅ የሰው ልጅን ጌታ ይበደለኝ እያለ እየነገረው ነው። ወላኪን መሆን የነበረበት አልሐምዱሊላህ አለ ነበር መባል ያለበት ባይኖርህ ራሱ። ለኢን ሸከርቱም ለአዚደነኩም ተብሏል። ካመሰገናችሁ እጨምርላችኋለሁ። ወለኢን ከፈርቱም ንዕማዬን ካስተባበላችሁ ግን ኢነ ዐዛቢ ለሸዲድ። ከዚህ የቁርአን አንቀጽ እንደምንረዳው ከሌሎችም ከተለያዩ ታሪኮች እንደምንረዳው እያለው የለኝም የሚል ሰው የነበረውን አላህ ይወስድበታል፣ በረካ ቢስ ያደርግበታል። አላህን ተባረከ ወተዓላ በፈራን ቁጥር የርዝቅ በር ይከፈተልን። ወንጀልን በተዳፈረን ቁጥር የርዝቅ በር እየጠበበ ይመጣል። ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካቲን ሚነ ሰማኢ ወልአርድ። በየሀገሩ በየመንደሩ ያሉ ሰዎች ትክክለኛውን ፍራቻ አላህን ቢፈሩት ከሰማይ የበረካን በር እንከፍትላቸው ነበር ይላል አላህ ተባረከ ወተዓላ። ከምድርም የበረካን በር እንከፍትላቸው ነበር ይላል።
فاسألوا أهل الذكر إن كنتم لا تعلمون.
الصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። መነጋገሪያ ርዕሳችን እንደሰማችሁት ርዝቅን በተመለከተ ይሆናል። ባለንበት ጊዜ በርካታ መክሉቆች እናታቸው ሆድ ውስጥ ያሉ የረዘቃቸውን ራዚቁን ኻሊቁን አላህን ተባረከ ወተዓላ በመርሳት የርዝቅ ጉዳይ ከልክ በላይ ሲያስጨንቃቸውና ስራ እየጠፋ ነው፣ ምን ልንበላ ነው፣ ልጆቻችንን በምን ልናሳድግ ነው እያሉ ሌት ተቀን ዚክራቸው በግልም ይሁን በጋራ ወሬያቸው የርዝቅ ጉዳይ ሆኗል። የትኛውም ዘመን ላይ፣ የትኛውም ሀገር ላይ፣ የትኛውም ሁኔታ ላይ አላህ ተባረከ ወተዓላ ኸልቁን አይረሳም። ማንም በራሱ ሐውልና ቁዋ አይደለም ርዝቅ የሚያገኝ። እናቱ ማህፀን ውስጥ ያለ እየረዘቀው የነበረው ጌታ አላህ ተባረከ ወተዓላ አጀሉ እስካለች ድረስ የትም ቢሆን ይረዝቀዋል። ርዝቁ ሰፊ ነው፣ ለሁሉም የሚበቃ ነው። እኛ ርዝቃችንን ከምንፈልገው በላይ ርዝቃችን እኛን ይፈልገናል። ኢማሙ ጠበራኒና ሌሎችም ከነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ የሰው ልጅ ሪዝቁ ይፈልገዋል አጀሉ እንደሚፈልገው ሁሉ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ጉድጓድ ውስጥ ቢኖር ወይም አንተ ጉድጓድ ውስጥ ገብተህ እንድታወጣ አላህ ያደርግሃል። አሊያ ደግሞ ሰበቡን እርሱ ራሱ አበጅቶት ሪዝቅ ወደ አንተ እንዲመጣ አላህ ተባረከ ወተዓላ ያደርጋል። ወላኪን አላህ የሰው ልጆችን ሊፈትናቸው ለሪዝቁ አጀል ያበጅለታል። አንተ በፈለግከው ጊዜ፣ በጠበቅከው ጊዜ፣ በፈለግከው መልኩ ላይመጣ ይችላል። ፈተና ነው። እንደፈለጉትና ከፈለጉት በላይ ማግኘትም ፈተና ነው። የምትመኘውና የምትፈልገውን ያክል አለማግኘትም ፈተና ነው። ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን ብሏል አላህ ተባረከ ወተዓላ። በችግርም በድሎትም እንፈትናችኋለን፣ ዞሮ ዞሮ ሁላችሁም የምትመለሱት ወደኛ ነው ብሏል አላህ ተባረከ ወተዓላ። ማግኘት ድሎት ላንተ ጥሩና ኒዕማ ሊመስልህ ይችላል። አንዳንዴ ግን ፊትና ነው። ሌላ ጊዜ ደግሞ ልታጣና ልትቸገር ትችላለህ። ላንተ ይህ ትልቅ አደጋ ሊመስልህ ይችላል። ተቸግረህ ስትለምነው ድምፅህን መስማት ስለሚፈልግ ነው አላህ ተባረከ ወተዓላ። እንደዚሁ ደግሞ ለተወሰነ ጊዜ ስትጨናነቅ፣ ምድር ስትጠብህ፣ ያውም ለአጭር ጊዜ የተፈተንክ ከመሆኑ ጋር ምንም አቅም እንደሌለህ ዞሮ ዞሮ በአላህ ተባረከ ወተዓላ ሐውልና ቁዋ እንጂ መኖር እንደማትችል ታረጋግጥ ዘንድ ነው። ወኢላ አላህ ተባረከ ወተዓላ ሪዝቁን ሙሉ በሙሉ አይረሳም። ምክንያቱም የሰው ልጅ ለመኖር ከሚያስፈልጉት ነገሮች መሃል አንዱ መብላት፣ መጠጣት፣ መልበስ። እነዚህ ነገሮችን ለማሳካት የሪዝቅ በር ያስፈልጋል። ወቱሒቡነ አልማለ ሑበን ጀማ ብሎ አላህ ተባረከ ወተዓላ። የሰው ልጅ በባህሪው ገንዘብን ይወዳል፣ ያውም ከልክ ያለፈው ውዴታ። ገንዘብን መውደድህ አላህ ዘንድ አያስወቅስህም ራሱ። እነማ የሚያስወቅሰው የገንዘቡ ውዴታ በሐራም ለመሰብሰብ የሚያነሳሳህ ከሆነ፣ የገንዘቡን ግዴታ እንዳትወጣ የሚያደርግህ ከሆነ ገንዘብ ለምን ወደድክ ተብለህ የምትወቀሰው። በሐላል የመጣን ገንዘብ ሐቁን የምትወጣለትን ገንዘብ ለምን ወደድክ አይልህም አላህ ተባረከ ወተዓላ። ለምን ሰራህ አይልህም አላህ ተባረከ ወተዓላ። በል የምትሰራው የምትከስበው ራስህ የሰው እጅ ከማየት ለመዳን ብለህ ከሆነ፣ በአንተ ስር ያሉ ሕፃናትን፣ ሚስትህን፣ ወላጆችህን ለመንከባከብ ብለህ ከሆነ ራሱን የቻለ የዒባዳ አይነት። ወላኪን እተቁላህ ወአጅሚሉ ፊ ጠለብ ብለዋል ነቢ ሰላቱ ወሰላም። አላህን ፍሩ፣ ሪዝቅ አፈላለጋችሁን አሳምሩት ብለዋል። ገቢ እስካስገባልህ ድረስ የፈለግከውን ዝም ብለህ እንድትሰራ ሸሪዓ አይፈቅድልህም። ከስብ ስራ ብለዋል። ወላኪን ረዝቅ አፈላለግህ መንገዱ ያማረ መሆን እንዳለበት መክሯል። ስግብግብነት ሐራም እንድትሰራ ሊገፋፋ እንደማይገባ ተናግረዋል። ከልክ በላይ ስለጓጓህና ሐሪስ ስለሆንክ ለአንተ ያልተከተበው አይመጣም። ቀዝቀዝ ስላልክ ደግሞ ለአንተ የተከተበው አይቀርም። ጅብሪል ዓለይሂ ሰላም ነግሮኛል፣ የትኛዋም ነፍስ አላህ ተባረከ ወተዓላ የከተበላትን ሳትጨርስ አትሞትም ብሎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዱንያን መውደድ፣ ብርን መውደድ፣ ስራን መውደድ አያስወቅስም። እነማ የሚያስወቅሰው ያለ አግባብ መከሰቡን፣ በሐራም መሰብሰቡን፣ ሐቁን አለመስጠቱን። ነቢያችን ሰለላሁ ዐለይሂ ወሰለም ኢማም አሕመድና ሌሎችም ባስተላለፉት ሐዲስ ኒዕመል ማሉ ሷሊሑ ሊረጁሊ ሷሊሒ ብለዋል። ጥሩ ያማረ ገንዘብ ማለት ሷልሕና ደግ የሆነ የአላህ ባሪያ ዘንድ ያለ ገንዘብ ነው ብለዋል። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ይሰሩ ነበር፣ ነጋዴዎች ነበሩ፣ ገበሬዎች ነበሩ። ኢላ ገይሪ ዛሊክ። ነቢም ዐለይሂ ሰላቱ ወሰላም የማንም ገንዘብ አልጠቀመኝም የአቡበክር ስዲቅ ገንዘብ የጠቀመኝን ያክል ብለዋል። ኢዘን አንተ ለራስህ ለመኖር ቤተሰቦችህን ለማኖር ብለህ እስከሰራህ ድረስ መስራት አያስወቅስም። ወላኪን የዚህ መነጋገሪያችን ርዕሳችን ዋናው ነጥብ የሰው ልጆች ብዙ ጊዜ ሪዝቅ የሚያገኙት በራሳቸው ብልሃት፣ በእውቀታቸው፣ በሙያቸው፣ በጉልበታቸው ይመስላቸዋል። ስለሆነም እነሱ የያዙትና የጀመሩት ስራ ከተቋረጠባቸው ከዛ በኋላ ሪዝቃቸው ሙሉ በሙሉ የተቋረጠ ይመስላቸዋል። አይተኙም፣ ይታመማሉ፣ ከሰው ጋር ሁሉ መገናኘት ይከብዳቸዋል። ይሄ አላህን ረስቶ በራስ መተማመን። ትክክለኛ መመካትን በአላህ ተባረከ ወተዓላ ብትመኩ ወፎችን እንደሚረዝቀው እናንተንም ይረዝቃችሁ ነበር። ወፎች ማለዳ ላይ ተነስተው ሆዳቸው ባዶ ሆኖ ከቤት ወጥተው ማምሻ ላይ ሲመለሱ ሆዳቸው ሙሉ ሆኖ ይመለሳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህ የሆነው ባላት ትክክለኛ ተወኩል ነው። ለወፍ የሚኖር ተወኩል አንተ ቢኖርህ ከተወኩሉ ጋር ሰበቡን ብታደርስ አላህ ተባረከ ወተዓላ ዛሬ አንድ የሪዝቅ በርህ ቢዘጋ ነገ ሌላ የሪዝቅ በር ይከፍትልሃል። ወላኪን መን ተዓለቀ ሸይአን ውኪለ ኢለይህ፣ በአንድ ነገር የተመካና እሱን የተደገፈ አላህ ተባረከ ወተዓላ የተደገፈውን ነገር ተደግፎ እንዲቀር ይተወዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የምትተማመነው የምትመካው በራስህ ሙያ ከሆነ በሱቅህ ከሆነ ይህ ጠፊ የሆነው የገቢ ምንጭህ ላይ ተወኩል አድርገህ ተመክተህ እንድትቀር ያደርግሃል። ወላከን እጅህ ላይ ካለው ኪስህ ላይ ካለው ይልቅ በአላህ የምትመካ ከሆነ በየትኛውም ሁኔታና በየትኛውም ጊዜ ላይ አላህ ተባረከ ወተዓላ ይረዝቅሃል። ይህ ከሆነ ዱንያ ላይ ባለህ ቆይታ ለዱንያ ከልከው ላይ አትጨነቅ። ትልቁ ጭንቅህ የሚሆነው አኼራ ነው። አላህ ዘንድ ተባረከ ወተዓላ መመለሻዬ ምን ይመስላል ነው የሚሆን። ምክንያቱም ርዝቅህ ተጽፏል፣ ተከትቧል። ርዝቅህን የከተበው ጌታ አላህ ተባረከ ወተዓላ ወቅቱን ጠብቆ ወደ አንተ እንዲደርስ ያደርጋል። በየቀኑ እንደ አስፈላጊነቱ እንድትበላ እንድትጠጣ አላህ ያደርግሃል። ነዓም የምትበላው ነገር የምትለብሰው ነገር ደረጃው ከሌሎች ሰዎች አንፃር ዝቅ ያለ ሊሆን ይችላል። ዱንያ ላይ ምንበላው ምንለብሰው ለመኖር ያክል መሆን አለበት እንጂ ለፉክክር መሆን የለበትም። አላህ ተባረከ ወተዓላ ሰፋ አድርጎ ከሰጠህ አላህን ለማመስገን በሚል ጥሩ ልበስ፣ ጥሩ ብላ። መካከለኛ ሪዝቅ ከሆነ ያለህም መካከለኛ ልበስ፣ መካከለኛ ብላ። ዝቅተኛ ከሆነ ያለህ መሽል ሐል አልሐምዱሊላህ ያልክ ኑር። በአዱንያ ጉዳይ ካንተ በታች ያሉትን እንጂ ማየት ያለብህ ካንተ በላይ ያሉትን ማየት የለብህ። ረሱላችን ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው በዲናቸው ጉዳይ ከናንተ በላይ ያሉትን ተመልከቱ፣ በዱንያችሁ ጉዳይ ከናንተ በታች ያሉትን ተመልከቱ፣ እናንተ ዘንድ ያለውን የአላህን ጸጋ እንዳትንቁ ያደርጋችኋልና ብለዋል ዓለይሂ ሰላቱ ወሰላም። ካንተ በታች ያሉትን ከሆነ ከጤና አንጻርም ከኑሮ አንጻርም ከገቢ አንጻርም የምታየው ካንተ በታች ያሉትን የባሰ ሁኔታ ላይ ያሉትን ከሆነ የምታየውና ራስህ የምታነጻጽረው ከነሱ ጋር ከሆነ አልሐምዱሊላህ ትላለህ። ከብዙዎች አላህ እንዳስበለጠህ ታውቃለህ። ወላኪን ሁሌ የምታየው ካንተ በላይ ያሉትን ከሆነ መዓነሁ ካንተ በላይ ለመሆን ብዙ መልፋታቸውን ብዙ መጣራቸውን ከመዘንጋትህ ጋር ነው። በአንዴ ዘለው የወጡ ነው የሚመስልህ። እንዳንተ ተቸግረው ተርበው ምናልባትም የሚበሉትን አጥተው የሚያርፉበትን ሁሉ አጥተው ከብዙ ዓመታት ድካምና ልፋት በኋላ እንደደረሱ ትዘነጋለህ። የተወሰነ ጊዜ ነገሮች አልስተካከል ሲሉት ከሱ በላይ ያሉ ሰዎችን በማየት ጌታው ላይ የሚያማር እጅግ በጣም ብዙ ሰው አለ። ይህ ተገቢ አይደለም። እነሆ ርዝቅህን አላህ ተባረከ ወተዓላ የከተበው ከመሆኑ ጋር ርዝቄ ወደ እኔ ይመጣል ብለህ አፍህን ከፍተህ ልትጠብቅ አይገባም። ለሰበቡ መንቀሳቀስ አለብህ። ለዚህም ነው ሸሪዓችን እንድንሰራ ያዘዘው። ረሱል ዓለይሂ ሰላቱ ወሰላም አንዳችሁ ገመድ ይዞ ጫካ ሄዶ እንጨት ለቅሞ አምጥቶ የሚያስፈልገውን ነገር ቢያገኝ የተሻለ ነው እጁን ወደ ሰዎች ከሚዘረጋ። ዘርግቶ ቢሰጡትም ባይሰጡትም ጫካ ሄዶ እንጨት ለቅሞ አምጥቶ ቢበላና ወጪውን ቢሸፍን የተሻለ ነው ብላ። ይሄ ግልጽ የሆነ ስራን ሳይንቁ ከኔ ጋር አይሄድም ሳይሉ አንገትን ደፍቶ መስራት አስፈላጊ እንደሆነ የሚያሳይ ነቢያዊ ንግግር ነው። አዕጠውሁ አው መነዑህ ብላ ነቢ ሰለላሁ ዐለይሂ ወሰለም ቢሰጡትም ባይሰጡትም ጫካ ሄዶ እንጨት ለቅሞ አምጥቶ መሸጡ የተሻለ ነው ለሱ ብላ ሰጥተውትም ሳለ እንዴት ለሱ እንጨት ለቅሞ መሸጡ የተሻለ ይሆናል ያልክ እንደሆነ የሰጡት እንደሆነ ይመጻደቁበታል፣ የበታች አድርገው ያዩታል። እሱም የበታችነት ይሰማዋል። ሁሌ እንዲህ አይነት ውለታ የዋለለትን ሰው ሲያይ አንገቱን ይደፋል። ከትዕዛዙ መውጣት አይፈልግም። ኢላ ገይሪ ዛሊክ እንዲህ አይነትን ችግር የሚያስከትልበትን ስጦታ ከሚሰጠው ባይሰጠው ይሻላል። አልሰጥም ብሎ ያሳፈረው እንደሆነ ደግሞ የሚሰማው የሞራል ውድቀት አለ። ባልጠየቅኩት የሚልበት ሁኔታም አለ። እጅግ በጣም በርካታ መስራት የምትችላቸው ህይወትህን መቀየር የምትችልባቸው የስራ አጋጣሚዎች አሉ። የግድ አንተ የለመድከው አንድ አይነት ስራ ብቻ ስላጣህ ዱንያን አጥብበህ ልትመለከት አይገባም። فامشوا في مناكبها وكلوا من رزقه ተብሏል። ዱንያ ሰፊ ናት። አንድ አይነት ስራ ካልተመቸ ሌላ ስራ ቀይር። ያለህበት ሀገር ካልተመቸ ሀገር ቀይር። فارحل فكل بلاد الله أوطان ተብሏል። ምድር በሙሉ የአላህ ሀገራት በሙሉ ለሙእሚን ሀገሩ ናቸው። የትውልድ ሀገር ላይ ካልተመቸ ሌላ ቦታ ሄድ። ለረዥም ዓመታት የለመድከው ሀገር ላይ የርዝቅ ዕድል ከጠበበብህ አሁንም ሌላ ሀገር ሂድ። ውሃ ለረዥም ጊዜ ሲቀመጥ ሽታው ይቀየራል ተብሏል። ወሀከዛ ጨረቃና ፀሐይ ሰው የሚናፍቁትም እየሄዱ ስለሚመጡ ነው። ሁሌ ፀሐይ ቢታይ ሰዎች ፀሐይን አይናፍቁም። ሁሌ ጨረቃ ቢታይ አይናፍቁም። ወሀከዛ እዚህ ሸሪካ ላይ ብቻ ነው፣ እዚህ ሀገር ላይ ብቻ ነው የኔ ርዝቅ ያለው ብለህ ከዛ ውጭ ያለውን በሙሉ ያንተ አክስና ጠላት አድርገህ የምታይ ከሆነ በምታገኘው ነገርም ደስተኛ አትሆንም። እንደዚሁ ደግሞ ብዙ የተሻሉ እድሎች እያሉ ላትጠቀማቸው ትችላለህ። ድፍረት ሊኖርህ ከቀንበርህ ልትወጣ ይገባሃል። መሞከር መቻል አለብህ። አሕዋሎችን መቀየር መቻል አለብህ። ይሄን ሁሉ ሙከራ የምታደርገው በጌታ ከመተማመን ጋር ከሆነ፣ ሐላል ከስብ ፍለጋ ከሆነ አላህ ያግዝሃል። ነቢያችን ሰላቱ ወሰላም ሶስት ሰዎችን ሊያግዛቸው ሊረዳቸው ቃል ገብተዋል ብለዋል ነቢ ሰላቱ ወሰላም። ከነዚህ አንዱ ከሐራም መጠበቅን ፈልጎ ኒካህ ውስጥ የሚገባ ሰው ብለዋል ነቢ ሰላቱ ወሰላም። ብዙ ሰዎች ማግባት እየፈለጉ መውለድ እየፈለጉ በምን አሳድጋለሁ ይላል። አላህን ተባረከ ወተዓላ ጀሊሉን ራዚቁን ኻሊቁን ረስተውት ማለት። ስታገባ ከሐራም ለመጠበቅ ብለህ ከሆነ ያገባኸው ለጊዜው ጎጆ መመስረቻ ካለህ የተቀረውን አላህ ያመጣል። ላኪን ይህ የቂን ጠፍቶ ነው ባለንበት ጊዜ ባንክ ቤት ላይ ለ3 ለ4 ዓመት የሚበቃ ገንዘብ አለ። ከመሆኑም ጋር ምበላው የለኝም ብሎ መስጂድ ጋር ቆሞ ሲለምን ታያል። እናቱ ስትጠይቀው የለኝም የሚል ታያል። ሁሉን ነገር የፈጠረው ሁሉ በእጁ የሆነው አላህን ተባረከ ወተዓላ ረስተው ሰዎች ከአላህ ይልቅ ኪሳቸው ላይ አካውንታቸው ላይ ባለ 50 ሺህ 60 ሺህ 100 ሺህ መተማመንና መመካት ይዘዋል። ይሄ የአቂዳ መበላሸት። ለረጅም ጊዜ በአቂዳ ጉዳይ በተውሂድ ጉዳይ ብዙ ልትል ብዙ ልታቅ ትችላለህ። ላኪን ኪስህ ላይ ካለው ባንክ ቤት ላይ ካለው ይልቅ በአላህ ማትመካ ከሆነ አላመንክም፣ አልተስተካከለም ኢማን። ቅድም ባነበብነው ሐዲስ ላይ ለው አነኩም ተተወከሉነ ዐለላሂ ሐቀ ተወኩሊህ፣ የምላስ ተወኩል ብዙ አለ። ትክክለኛ ተወኩል ማለት አላህ ዘንድ ባለው አንተ ዘንድ ካለው ይልቅ መተማመን ማለት። ምሳ እንዳበላኝ ሁሉ ከዕሻ በኋላ ዓሻ እራት ያበላኛል ብለህ ተስፋ ማድረግ ማለት ነው። አላህ ተባረከ ወተዓላ ርዝቅህን በረካ እንዲያደርግልህ ሲሳይህን በሐላል እንዲያሰፋልህ ዱዓ ከማድረግ ጋር በአላህ ከመመካት ጋር ሐላል ከስብ ለመከሰብ ጥረት አድርግ። ወላክን ስትሰራ ብር ለማግኘት ጥረት ስታደርግ ብር ለምን እንደምትፈልግ ለምን እንደምትሰራ ዓላማውን ልታቅ ይገባል። አንዳንድ ሰዎች ብሩን ራሱን ዛቱን የወደዱት የአዱንያ ባሪያ ሆነው ብራቸውን አንስተው የሚስሙ አሉ። የሚሰሩበትን መኪና መስታወቱን ገቢናውን የሚስሙ ሰዎች አሉ። ናፈቀኝ አምጡልኝ የሥራ መኪናዬን ይለዋል። ይሄ ዱንያን ራሱን መውደድ በራሷ ተዓሉቅ ማድረግ ጋያ ግብ ያደርጋታል። ዱንያ ላይ መኖር መስራት ግብ አይደለም፣ መወጣጫ መሸጋገሪያ ነው። ዱንያ ላይ ያሉ ነገሮች በሙሉ ወደ አኼራ ለምናደርገው ጉዞ አጋዥ ነገሮች ናቸው። ዱንያን ራሷን ከወደድካት የእሷ ባሪያ ትሆናል። ራሷን ስታገኛት ትደሰታል፣ ስታጣት ትከፋል።
እንዲህ አይነቱ ሰው ላይ ደግሞ ነቢ ሰላቱ ሰላም ዱዓ አድርገውበታል። ተዒሰ ዓብዱ ዲናር፣ ተዒሰ ዓብዱ ዲርሃም፣ ተዒሰ ወንተከስ። ወርቅ አምላኪ ጠፋ ከሰረ፣ ብር አምላኪ ጠፋ ከሰረ፣ ኩታ ልብስ አምላኪ ጠፋ ከሰረ፣ ተዋረደ በማለት ነቢ ሰላቱ ሰላም ነግረዋልም ዱዓም አድርገዋል። ማን ነው እንዲህ አይነቱ ሰው ሲያገኝ የሚደሰት ሲያጣ የሚከፋ ብላ ራሱን ከሆነ ብሩን የምትወደው ከኪስህ ሲጠፋ መቆም ሁሉ ያቅታል። ኪሴ ላይ አንድ ብር የለም እንዴት ብዬ ከሰው እገናኛለሁ የሚልህ ሰው አቁሞ የሚያስኬደው ብር መስሎት ማለት የሚጠብቀው ብር መስሎት ማለት ይህ ትልቅ የሆነ ኸለል። ውስጥህ ላይ ትክክለኛ ኢማንና የቂን ተወኩል ካለ ምንም ባይኖርህ أسعد الناس ነህ። ረሱላችን ሰላቱ ወሰላም ጀሪር ብን ዓብድላህ ሌሎችም ሰሓቦች እንደጠቀሱት ባየናቸው ቁጥር ሁሉ ፈገግ ይሉ ነበረ። أسعد الناس ነበሩ። ዱንያ ላይ ካሉ ሰዎች ሁሉ ደስተኛ ነበር። የዚህ ሁሉ ደስታ መነሻው ሰበቡ በሀገራቸውና በዘመናቸው ከነበሩ ሰዎች ሁሉ በሀብት አንደኛ ሆኖ አይደለም። የሚያሳስባቸው የሚያስጨንቃቸው ነገር ጠፍቶም አይደለም። የተለያዩ የሚያሳስባቸው ነገሮች ነበሩ። ለተከታታይ ወራት ቤታቸው ውስጥ ድስት ሳይታድበት ሳይጣድ የሚያልፉ ወሮች ነበሩ። ለ2 ወር ለ3 ወር ሰሌን ላይ ተኝተው ሰውነታቸው ላይ ሰንበሩ ምልክቱ የሚታይበት አጋጣሚ ነበር። ልብሳቸው ሰው ጋር ተይዞ ምግብ የሚመጣበት አጋጣሚ ነበር። የሚከፍሉትን ሁሉ አጥተው ማለት ከመሆኑም ጋር ካነ አስዐደ ናስ ዓለይሂ ሰላቱ ወሰላም ካነ የብተስም ከሰዎች ጋር ሲሆኑ ፈገግ ይሉ ነበር፣ ይጫወቱ ነበር፣ ይቀልዱ ነበር ዓለይሂ ሰላቱ ወሰላም። ሰበቡ ውስጣቸው ላይ ባለው ኢማንና መልካም ስራ። ደስታና ብር ስራ መያያዝ የለበትም። በአላህ ተባረከ ወተዓላ ትክክለኛውን ኢማን ካመንክ ውስጥህ ላይ የአላህ ተባረከ ወተዓላ ውዴታ፣ ኸውፍ፣ ረጃ ካለ ዱንያ ላይ እስካለው ድረስ አላህ ይረዝቀኛል፣ አንተንም በአንተ ስር ያሉትንም ጭምር። እዛ ብሩን ለምን እንደምንሰራ ማወቅ አለብን። ወደ አኼራ ልንሸጋገርበት ድልድይ አድርገነው ረግጠነው ልናልፍ እንጂ ቀብር ከአንተ ጋር ሊገባ አይደለም፣ ትራስ ሊሆን አይችልም። አሊያ ደግሞ መለከል ሞት ሲመጣ ሊከላከልልህ አይችልም። ሀብታሙም ድሃውም ሁሉም ሲሞት የሚገባው አንድ አይነት ቀብር ውስጥ ነው። ኢነማ የምሰራው ዱንያ ላይ የሰው እጅ እንዳላይ ነው። አላህ ተባረከ ወተዓላ አቅሙን ሰጥቶኝ ዘካ እንዳወጣ ነው፣ የተቸገሩትን ልረዳ ነው ብለህ ልትከስብ ይገባሃል። ርዝቁ እንዳለ ሆኖ በረካ ያጡ ብዙ ሰዎች አሉ። ስራ በማጣት ወይም የስራ አጋጣሚዎች በመቀነሳቸው ምክንያት አላህን ረስተው የታመሙ፣ የተጨነቁ፣ ሶላት ሁሉ የተዉ እጅግ በጣም ብዙዎች አሉ። እነዚህ ኻሊቁ ራዚቁ አላህ ነው የሚለው ምላሳቸው እንጂ ልባቸው ኻሊቅ ራዚቅ አላህ ነው ብለው በአግባቡ አያምኑ። የሚረዝቀኝ እጄ ነው ነው የሚሉት። እነዚህ ኢማናቸውን ሊጀድዱ የቂናቸውን ተወኩላቸውን ሊያስተካክሉ ይገባል። ሌሎች ደግሞ ብር አላቸው፣ ስራም አላቸው፣ ቋሚ የገቢ ምንጭም አላቸው። ከመሆኑም ጋር ሁሌ የሚያወራው ችግር ነው፣ ረሃብ ነው፣ መከራ ነው። በቀን አንድ ሰዓት እንኳን የሚያርፍበት የለም። ከመሆኑም ጋር ስራ እንዴት ስለው ስራ የለም ይላል። ካኖ ለአንተ ስራ የለም ብሎ በመንገሩ አንተ የርዝቅ በር የምትከፍልለት ይመስላል። ምስኪን ምንም ማድረግ የማይችለውን መክሉቅ የሰው ልጅን ጌታ ይበደለኝ እያለ እየነገረው ነው። ወላኪን መሆን የነበረበት አልሐምዱሊላህ አለ ነበር መባል ያለበት ባይኖርህ ራሱ ለኢን ሸከርቱም ለአዚደነኩም ተብሎ ካመሰገናችሁ እጨምርላችኋለሁ። ወለኢን ከፈርቱም ኒዕማዬን ካስተባበላችሁ ግን ኢነ ዐዛቢ ለሸዲድ። ከዚህ የቁርአን አንቀጽ እንደምንረዳው ከሌሎችም ከተለያዩ ታሪኮች እንደምንረዳው እያለው የለኝም የሚል ሰው የነበረውን አላህ ይወስድበታል፣ በረካ ቢስ ያደርግበታል። ደሞዝህ ስንት ነው ስትለው አልሐምዱሊላህ ብሎ 3000 2000 በማለት ፋንታ ምን ትጠይቃለህ ለታክሲም አትሆንም እልሃል። በዚህ ቃሉ መሰረት አላህ የሥራውን ይሰጠዋል። እማ ያገኘው የነበረው 2000 3000 እንዲቀር አላህ ያደርገዋል። ይህን ስራ እንዲያጣ አላህ ያደርገዋል። ምክንያቱም የአላህን ኒዕማ ንቋል። አሊያ ደግሞ ያለውን በቂ ደሞዝ 3000 2500ን እየተቀበለው ነገር ግን ምን ላይ እንዳዋለው በምን እንዳለቀ እንዳያቅ በረካ ቢስ አላህ ያደርግበታል። ወላክን ሲጠየቅ አልሐምዱሊላህ ጥሩ ደሞዝ አለኝ ብሎ አላህ የሰጠውን ኒዕማ ወአማ ቢኒዕመቲ ረቢከ ፈሐዲስ በተባለው መሰረት የገለጸና የተናገረ እንደሆነ ኢማ አላህ የተሻለን ሌላ ከፍ ያለ ደሞዝ የሚያገኝበትን ስራ አላህ ያመቻችለታል። ወኢማ ያለው ደሞዙ እንዲበቃው እንዲተርፈው አላህ ያደርጋል። ይሄ ግልጽ ከሆነው ከቁርአኑ አንቀጽ የምንረዳው ነው። ለኢን ሸከርቱም ለአዚደነኩም፣ የአላህ ቃል ነው። ካመሰገናችሁ እጨምርላችኋለሁ። ማን ነው አልሐምዱሊላህ ስትል አለኝ ስትል ነፍስያ ራሱ ትሰክናለች፣ ደስ ይላል። የለኝም ስትል ቢኖርህ ራሱ ነፍስያ መጨናነቅ ዲቁ ስትገባለች። ምን እንደምታደርገው ስራ እያለህ የለኝም ማለት፣ ብር እያለህ የለኝም ማለት፣ ደሞዝህ ጥሩ ከመሆኑ ጋር እዚህ ግባ የምትባል አይደለችም በታክሲ ታልቃለች ማለት ምን እንደምትጠቀመው? ሸይጣኑ የዒዱኩም አልፈቅረ ወየእሙሩኩም ቢልፈሕሻ። ሸይጣን ድህነት ቃል ይገባላችኋል፣ በወንጀልም ያዛችኋል። ጥሩ ገቢ ያለህ፣ ጥሩ ብር ያለህ፣ ጥሩ ስራ ያለህ የለም ብለህ እንድትዋሽ የሚያደርግህ ማን ነው? ሸይጣን። የዒዱኩም አልፈቅረ ወየእሙሩኩም ቢልፈሕሻ። ፈሕሻ ማለት በሸሪዓም ይሁን ንጹህ አቅል ባላቸው ሰዎች ዘንድ በጣም የተጠላ ወንጀል ማለት ሁሉም ነገር ያካትታል። ውሸት የትኛውም አቅል ያለው ሰው ዘንድ የተወገዘ ባህሪን፣ ሸሪዓ ዘንድም የተወገዘ ባህሪን። ስለዚህ ሸይጣን በወንጀል ያዛችኋል፣ ድህነትን ያስፈራራችኋል። የዚህ መነሻው ምንድነው? አንዱ በረካ ማጣት። ብር አለው ወላክን የሚያገኘው ብር ያለው ሀብት በረካ በማጣቱ ምክንያት ብዙ ብር የቆጠረ ምንም እንዳሌለው አይነት ስሜት እንዲሰማው አላህ ያደርጋል። ኢዛ ርዝቃችን በረካ እንዲያገኝ ምንድነው ማድረግ ያለብን? እንደዚሁ ደግሞ ርዝቃቸው የጠበበባቸው ሰዎችስ ምንድነው ማድረግ ያለባቸው? ሸሪዓችን ለሁሉም ነገር መፍትሄ አስቀምጧል፣ ሰበብ አስቀምጧል። ሰበቡን ማድረስ መቻል አለብን። በመጀመሪያ ደረጃ ርዝቃችን ሰፊ እንዲሆን ያለን ርዝቅ በረካ እንዲኖረው ከሚያግዙ ነገሮች መሃል የመጀመሪያውና አንደኛው ተቅወላህ ነው። አላህን ተባረከ ወተዓላ መፍራት ነው። ርዝቄ ጠበበ፣ የማገኘው ገቢ የበቃኝ አይደለም እያሉ ሁሌ ስሞታ የሚያቀርቡ ሰዎች በመጀመሪያ ደረጃ በዚህ መልኩ ሸክዋ ማቅረብ ተገቢ አይደለም። ምክንያቱም አዛኙን አላህን ተባረከ ወተዓላ ምንም ማድረግ ወደማይችሉ ሰው ልጆች የከሰስከው፣ ርዝቅ ያለው በአላህ እጅ። አንተ ጋር ችግር ካለ ችግርን አስተካክል። ስራ የምታማርጥ ከሆነ ሐላል ከስብ እስከሆነ ድረስ ከሙስሊም ማይጠበቅ የሚባል እስካልሆነ ድረስ ያገኘውን ስራ ስራ። በሁለተኛ ደረጃ ገንዘቡን ካገኘው በኋላ የአላህ ሐቅ ካለበት የቤተሰብ ሐቅ ካለበት ሐቁን አውጣ። ወሀከዛ አስባቦችን ተወጣ። እነዚህ አስባቦችን ሳትወጣ አሊያ ደግሞ ስራ ከማማረጥ ጋር ሁሌ አላህን ተባረከ ወተዓላ የምታማርር ከሆነ ከሙእሚን የሚጠበቅ አይደለም። እነሆ ርዝቄ ጠበበ በረካ አጣው ከማለትህ በፊት ራስህን ፈትሽ። አላህን ተባረከ ወተዓላ ፍራ። አላህን ተባረከ ወተዓላ የፈራህ እንደሆነ ካላሰብከው ቦታ ይረዝቅሃል። አይበቃም የሚባለው ትንሹን ገቢህንም እንዲበቃ አላህ ያደርገዋል። ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ ወመን የተወከል ዐለላሂ ፈሁወ ሐስቡሁ። አላህን የፈራ ከጭንቅ ሁሉ መውጫ ያበጅለታል። ድህነት ጭንቅ ነው። ተርበህ የምትበላውን ማጣት፣ ታመህ የምትታከምበትን ማጣት፣ የቤት ኪራይ ደርሶብህ የምትከፍለውን ማጣት፣ ኢላ ገይሪ ዛሊክ ጭንቅ ነው። አላህን ከፈራህ ከዚህ ጭንቅ መውጫ ይበጅልሃል። በአላህ ተባረከ ወተዓላ ከተመካህ የሚያሳስበህን ሁሉ ገር ያደርግልሃል። ካላሰብከው ቦታ ይረዝቅሃል ጌታን ከፈራህ። ኢማም አሕመድ ረሒመሁላህ ተዓላ ሙስነዳቸው ላይ እንዳሰፈሩት በአላህ ተባረከ ወተዓላ የተመካችዋ ወይም አላህን የፈራችዋ ሴት ቂሳ ታሪክ ብለው ሙአልፎች ረሒመሁሙላህ ተዓላ አስቀምጠውታል። ቤቷ ላይ ምንም አልነበር፣ ሚላስ የሚቀመስ ዛሬ ለውሸት የሚባለው ሳይሆን የሐቂቃው ማለት ነው። በኒዕማ ተሞልቶ ሳለ ቤቴ ውስጥ ምንም የለም። ላክን ይህ ነብዩ ሰለላሁ ዐለይሂ ወሰለም ቅሳዋን የነገሩን ሴት ቤቷ ላይ ምንም ነገር የለም። ባሏ መጣ፣ ምግብ አላት። ኢንሻአላህ አላህ ይረዝቀናል አለች። ከዛ ባዶን ድስት አምጥታ ምድጃ ላይ አስቀመጠች። ለይሰ ፊህ ሸይ፣ ባሏ ቶሎ በይ እንጂ ድረሽ ነፍሴ ልትወጣ ነው ይላታል። ጠብቅ ቆይ ትለዋለች። በዚህ ማለት እሷ ዱዓ ታደርጋለች። በአላህ ተባረከ ወተዓላ ትክክለኛውን ተወኩል አድርጋለች። ጌታዋንም በምትችል ሁሉ ፈርታለች። እየተነሳች ስታየው ድስቱ ባዶ ነው። ባሏ ጋር ሄዳ እንዲዘናጋ፣ እንዲረሳ፣ እንዲሰብር ታደርገዋል። ቶሎ ድረሺ ብሎ ይጠይቃታል። በዚህ መሃል ያሉ አላህ ተባረከ ወተዓላ የጣዱትን ድስት ሙሉ የሆነን ምግብ አላህ ተባረከ ወተዓላ ድስታቸው ላይ አደረገላቸው ይላሉ ነብዩ ሰላቱ ዐለይሂ ሰላቱ ወሰላም። የጅዐል ለሁ مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። ወጥተው ለመስረቅ፣ ለመዝረፍ እንደዚሁ ደግሞ ዋሽተው ለመለመን ጥረት የሚያደርጉ ብዙዎች አሉ። በይነማ ትክክለኛው የቂንና ተወኩል ካለ አላህ ካላሰብከው ቦታ ይረዝቅሃል። ሌላ መጀመሪያ ደረጃ አላህን መፍራት። አላህ ተባረከ ወተዓላ ሐራም ያደረገበትን ነገር የመስራቱን እድል አግኝቶ አላህን ፈርቶ የተው እንደሆነ አንድ ሰው አላህ ተባረከ ወተዓላ ከአኼራ በፊት ባዱንያ ጀዛውን ይሰጠዋል ብሏል አብዱላህ ብን ዓባስ። በሐራም ከስበህ ማግኘት እየቻልክ አላህን ፈርተህ፣ ይሄ ውሸት ያለበት ንግድ ነው። ማጭበርበር፣ መዋሸት፣ ማታለል ያለበት ንግድ ነው። ሶላቴን እንዳልሰግድ የሚያደርግ ንግድ ነው ወይም ስራ ነው ብለህ ከሆነ የተውከው አላህ የተሻለን ሐላልን ከስብ ያበጅልሃል። ወሀከዛ ከተቅዋ ትልቅ መገለጫ አንዱ አላህን መታዘዝ። ተቅዋ ሲባል በምላስ አይደል፣ በልብስ አይደል። አላህን መፍራት ብሎ ማለት ያዘንን በመታዘዝ የከለከለንን በመከልከል በእኛና በአላህ ቅጣት መሃል አጥር ማጠር ማለት። ያዘዘንን በመታዘዝ የከለከለንን በመከልከል በእኛና በአላህ ቅጣት መሃል አጥር ማጠር ማለት። በምላሳቸው አላህን ፈራለሁ ያሉ ነገር ግን በተግባር በጭራሽ ከሙስሊም የማይጠበቅ አይነት አሕዋል ላይ ጊዜያቸውን የሚያቃጥሉ እጅግ በጣም ብዙ ሰዎች አሉ። አላህን ተባረከ ወተዓላ በፈራን ቁጥር የርዝቅ በር ይከፈተልናል። ወንጀልን በተዳፈረን ቁጥር የርዝቅ በር እየጠበበ ይመጣል። ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካቲን ሚነ ሰማኢ ወልአርድ። በየሀገሩ በየመንደሩ ያሉ ሰዎች ትክክለኛውን ፍራቻ አላህን ቢፈሩት ከሰማይ የበረካን በር እንከፍትላቸው ነበር ይላል አላህ ተባረከ ወተዓላ። ከምድርም የበረካን በር እንከፍትላቸው ነበር ይላል። ሁሌ ዝናብ ይዘንብ ነበር እንዳስፈላጊነቱ። የዘሩት ሁሌ ይበቅል ነበር፣ ያፈራ ነበር፣ ምርታማ ይሆኑ ነበር ማለት። ወላኪን ከዘቧ፣ ነገር ግን አላህን መፍራት ትተው የሰው ልጆች ወይም አብዛኞቹ አስተባበሉ፣ እምቢ አሉ። ፈአኸዝናሁም ቢማ ካኑ የክሲቡን፣ በሚሰሩት መጥፎ ስራቸው ያዝናቸው ቀጣናቸው ይላል። ዝናብ የሚጠፋው፣ ድርቅ የሚመጣው፣ ስራም ጭምር የምታጣው ወንጀል ሲበዛ ነው። አላህን ተባረከ ወተዓላ ስታስቆጣ ነው። አማ ትክክለኛ የአላህ ባሪያ ከሆንክ ባላሰብከው መንገድ አላህ ይረዝቃል። አሳ ባህር ውስጥ ሆኖ የሚመገበውን ምግብ አላህ አመቻችቶለታል። አዋፎች፣ አሞራዎች ሰማይ ላይ የበረሩ የሚመገቡትን አላህ አበጅቶላቸዋል። አንዳንዶች ከባህር ውስጥ ይበላል፣ ሌሎች አስበው ሁሉ ከማታውቀው መንገድ አላህ ይረዝቃቸዋል። ወሀከዛ ተውራትና ኢንጂል የወረደላቸው ሰዎች አላህ ተባረከ ወተዓላ ያዛቸውን በትክክል ቢተገብሩ ለአከሉ ሚን ፈውቅህም ወሚን ተሕቲ አርጁሊህም፣ ከላይም ከታችም እንዲበሉ እናደርጋቸው ነበር ይላል አላህ ተባረከ ወተዓላ። በሪዝቅ ይንበሻበሹ ነበር ማለት። ለዛ ትልቁ የርዝቅ ማስፊያ መንገድ አላህን መፍራት ነው፣ መልካም ስራ መስራት ነው፣ ከወንጀል መራቅ ነው። ይበልጥ ደግሞ አላህን መፍራት ያለብህ ርዝቅ ሲጠብ ነው። ብዙ ሰዎች የርዝቅ በር ሲጠብባቸው ይበልጥ ወደ ወንጀል ይሄዳል። لማذا? በመከራና በስቃይ ጊዜ ነው ይበልጥ አላህን ማወቅ ያለብህ፣ አላህን መለመን ያለብህ። በደስታ ጊዜ ሁሉም ይሰግዳል። ኢነመል ኢምቲሓኑ ዒንደ ሸዳኢድ። አስመሳይና ትክክለኛ አማኝ የሚለየው በአስቸጋሪ ወቅቶች ላይ ከሐራም ተጠብቆ የሚኖር ሰው አለ። ትንሽ ችግር ሲገጥመው ሐላሉን ሐራሙን ለይቶ ማወቅም ማሰብም አይፈልግም። ችግር የለውም በኋላ እንተውበታለን። ይሄ ድክመት። አስተዋይ ሙእምን በመከራ በስቃይ ጊዜም ሲራጡን አይለቅም፣ ዓላማውን አይስትም፣ ጌታውን አይረሳም። ቸገረኝ ህይወቴን መምራት አልቻልኩም ብለው ሪባ ውስጥ የሚገቡ ሰዎች አሉ። በወንጀል መበልጸግና ማደግ ፈልገው ማለት አይሳካላቸው። አላህ ተባረከ ወተዓላ ስራቸውን እርባና ቢስ ያደርገዋል። በረካ ቢስ የሆነ ለተወሰነ ጊዜ ቢያብብም የተሳካላቸው ቢመስላቸውም ከጊዜ በኋላ እንደ ደመና ይበተናል። ብዙዎችን ቀጥረው ሲያሰሩ እንዳልነበሩት ተቀጥረው ይሰራል። በሪባ በሐራም ለመክበር የሞከሩ ማለት ነው። ወሀከዛ ሪዝቃችን ሰፊ እንዲሆን በረካ እንዲኖረው ከሚያደርጉ ነገሮች መሃል አንዱ ዝምድናን መቀጠል። ነቢያችን ሰላቱ ሰላም ሶሒህ በሆነ ሐዲታቸው እድሜው እንዲረዝም ሪዝቁ እንዲሰፋ የፈለገ ሰው ዝምድናን ይቀጥል ብለዋል ዓለይሂ ሰላቱ ወሰላም። ሪዝቅ አጥቼ እኔ ራሴ እየተቸገርኩኝ ስለ ዝምድና መቀጠል ማውራት ምን ማለት ነው የሚል ጥያቄ ውስጥ ላይ ሊፈጠር ይችላል። ተጨባጭ የሆኑ ገሃዳዊ ነገሮችን ብቻ አይደለም ሰበብ ማድረግ ያለብህ። ብዙ አይነት አስባቦች አሉ። ሁሉንም አስባብ እንደ አቅም መጠቀም አለብህ። ዝምድና መቀጠል ማለት ደግሞ ከብር ጋር ብቻ የተያዘ አይደለም። ይህ አንድ የተሳሳተ ግንዛቤና መፍሁም፣ እኔ ደሃ ነኝ ዘመዶቼ ከኔ ምን ይፈልጋሉ ይልሃል። ፊትህን ይፈልጋሉ፣ ድምፅህን ይፈልጋሉ። ዘመዶችም ሀብታሙ ብቻ መጥቶ እንዲጠይቃቸው የሚፈልጉ ከሆነ፣ ዘመዱም ሄዶ የሚጠይቀው ብር ሲኖረው ብቻ ከሆነ በዝምድና አማካኝነት የሚመጣው ኸይርና በረካ ብዙዎች ይነፈጉታል ማለት። እንደዚሁ ደግሞ ግዴታቸውንም በአግባቡ መወጣት አይችሉም ማለት። ዝምድና መቀጠል መልካምን በመናገር፣ መጥፎ ነገር እነሱ ላይ ከማድረስ በመታቀብ፣ ችግር ሲኖርባቸው ሄዶ በመጠየቅ፣ ጥሩ ፊት በማሳየት፣ ዱዓ በማድረግ አይነቱ ብዙ። ዝምድናን በምትቀጥልበት ጊዜ በአንደኛ ደረጃ ተጠቃሚ አንተ ነህ። በመጀመሪያ ደረጃ ሸሪዓው አዟል፣ ዝምድናን ቀጥሉ ብሏል። ዝምድናን በመቀጠልህ ይህን ግዴታ ተወጥተህ አጅር ታገኛለህ። ዒባዳ ነው ማለት ወደ አላህ ትቃረባለህ። ወደ አላህ በቀረብክ ቁጥር እሱ ይቀርባል ወደ አንተ። ወደ አላህ በቀረብክ ቁጥር ስሞታህን፣ ሸክዋህን፣ ችግርህን ይሰማሃል፣ ዱዓህን ይቀበልሃል። ወሀከዛ ዝምድናህን የቀጠልክ እንደሆነ ርዝቅህ እንደሚሰፋ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። አጀሉ እንዲረዝም ሪዝቁ እንዲሰፋ የፈለገ ሰው ዝምድናውን ይቀጥል ብሏል ነቢ ሰለላሁ ዐለይሂ ወሰለም። በምትቀጥልበት ጊዜ ዋናውና ትልቁ ንያህ ግዴታው መወጣት አስበህ መሆን አለበት። እንደዚሁ ደግሞ መቀጠሉን ቀደም ሲል እንደጠቀስነው ከብር ጋር ብቻ ማያያዝ የለብህ። ብር የለኝም በምን እንደው ልጠይቃቸው፣ ብር የለኝም ምን ይዤ እነሱ ጋር ልሄድ ነው ሰዎች የሚሉት። መያዝ ሸርጥ አይደለም። አቅመ ደካሞች ሆነው መረዳት የሚገባቸው ሆነው አንተ አቅም ኖሮህ ካልሆነ በስተቀር ዘመድ ጋር በሄድክ ቁጥር ሁሉ የሆነ ነገር ይዘህ ሂድ አልተባለም። በሁለት መልኩ ይዘህ መሄዱ ተገቢ ሊሆን ይችላል። ችግር ላይ ካሉ አንተ አቅም ካለ ይዘህ ሂድ። ከአንተ ውጭ የሚረዳቸው ከሌለ ይዘህ መሄዱም ዋጅብ ሊሆንብህ ይችላል። ከአንተ ውጭ የሚረዳቸው ከሌለ፣ የሚበሉት የሚጠጡት ከሌላቸው ባዶ እጅህን ገብተህ ጠይቃቸው አትውጣ። አቅም ካለ ይዘህ ሂድ። አብላ ተብላ ወኡሉል አርሓሚ በዕዱሁም አውላ ቢበዕድ ተብላ። አቅም ካላቸው በሀዲያ መልኩ ይዘህ ብትሄድ ተሃዱ ተሓቡ ብላ ነቢ ሰለላሁ ዐለይሂ ወሰለም ስጦታን ተለዋወጡ፣ ሀዲያን ተሰጣጡ፣ ትዋደዳላችሁ ብላ ውዴታን ይጨምራል። በተረፈ የዝምድና መቀጠል አንዱ ሸርጥ ወይም አካል ተደርጎ ዘመድ ዘመዱን ሊጠይቅ ሲሄድ ሁሌ ተሸክሞ አንጠልጥሎ መሄድ አለበት። ይሄ አቅመ ደካሞች ዘመድ ከመጠየቅ ወደ ኋላ እንዲሉ የሚያደርግ ተገቢ ያልሆነ ነገር ነው። ሲመችህ አድርገው፣ ሳይመችህ ተው። ያንተ ግዴታ እነሱ ችግር ባለባቸው ሰዓት ላይ ሄደህ ከጎናቸው መቆም፣ ቤታቸው ላይ ደስታ ሲኖር ሄደህ መካፈል። ይህን ስታደርግ አንደኛ ዋጅብን ትወጣለህ፣ ሁለተኛ ርዝቅህ ይሰፋል። ሀከዛ ርዝቃችን እንዲሰፋ በረካ እንዲኖረው ከሚያደርጉ ሰበቦች መሃል አንዱ ዝክርና ዱዓን ማብዛት። ዝክርና ዱዓን ያበዛ ሰው አላህ ተባረከ ወተዓላ የሚሸልመው ብዙ ሽልማቶች አሉ፣ የሚያገኛቸው ብዙ ትሩፋቶች አሉ። ዱዓና ዝክር በራሱ ትልቅ ዒባዳ ነው። ዒባዳ ላይ በበረታን ቁጥር ትክክለኛ የአላህ ባሪያነታችን ይረጋገጣል። ትክክለኛ የአላህ ባሪያ በሆንን ቁጥር ደግሞ ርዝቃችን አላህ ዘንድ ተባረከ ወተዓላ አኪድ ይሆናል። ሁሉንም የሚረዝቀው ጌታ አላህ ተባረከ ወተዓላ አንተ የሱ ትክክለኛ ባሪያ ሆነህ ችላ አይልህም። وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ብሏል። አላህ ተባረከ ወተዓላ የፈጠረህ ለዒባዳ ነው። ዒባዳህ ላይ በጠነከርክ ቁጥር የርዝቅህ መንገዱ ገር ሆነ፣ ባገኘኸው ርዝቅ ትብቃቃለህ። ኢማን ላይ ተውሂድ ላይ ጠለቅ ብለህ በገባ ቁጥር ርዝቅህ እየሰፋ ሀገር ትቆጣጠራለህ ማለት አይደለም። እማ በቂ የሆነ ርዝቅ የምታገኝበትን መንገድ አላህ ያመቻችልሃል። የምታገኛት ትንሿን እንድትበቃ አላህ ተባረከ ወተዓላ በረካ ያደርጋታል። እንደዚሁ ደግሞ ባለህ እንድትብቃቃና እንድትረካ አልሐምዱሊላህ ይበቃኛል እንድትል ኢማንህ ለዚህ ማድረግ ያበቃል። እጅግ በጣም ብዙ ያላቸው ሐራም ክስብ ይከስቧል፣ ዘካ የማያወጡ አሉ።
ወላጆቻቸው ተቸግረው የለመኑ ለነሱ በቂ ወጪ የማያደርጉ አሉ። لማዳ ገንዘብን ከልክ በላይ ተገቢ ባልሆነ መልኩ የወደዱ ብሩን ማውጣት ሩሓቸውን የማውጣት ያክል ስለሚከብዳቸው እንዲህ አይነቱ ሰው እጅግ በጣም ብዙ ሚሊዮን እንኳ ቢኖረው አለኝ አይ የለውም። ማስላ አለኝ የምትለው ውስጥህ ላይ የኔ አለ የኔ ይሆናል ይበቃኛል ስትል ብቻ ነው። አልሐምዱሊላህ አለኝ እስካላልክ ድረስ ሰዎች በሙሉ አውጥተው ቢሰጡህ ውስጥህ ካላመነበት ልትረካ አልሐምዱሊላህ ልትል አትችልም። ብር የመሰብሰብ ሱስ ይይዝሃል። ዱንያ ታሰክርሃለች። ዱንያ ያሰከረችው ሰው የሚያደርገውን የሚለውን አያውቅም። የሚነቃው መለከል መውት መጥቶ ጉሮሮውን ሲያንቀው ነው ከስካሩ የሚነቃው። ኢዳ ዱዓን፣ ዚክርን፣ እስትግፋርን፣ ዒባዳን ባበዛህ ቁጥር ርዝቅህ ይሰፋል ማለት ልብህ ይሰፋል። አላህ በሰጠህ ትብቃቃለህ። በትንሹ አልሐምዱሊላህ ትላለህ። አንተ ዘንድ ካለው ይልቅ አላህ ዘንድ ባለው ትተማመናለህ። እናቴ ማህፀን ውስጥ ያለው የረዘቀኝ ጌታ አሁን እየሰገድኩ እየጾምኩ አላህን እየተገዛሁኝ አይረሳኝም ትላለህ። አንድ የርዝቅ በር ቢዘጋብህ ሌላ ብዙ በሮች እንዳሉ አላህ እንደሚረዝቅህ እርግጠኛ ትሆናለህ። ነው ነቢያችን ሰላቱ ወሰላም ቀደም ሲል እንደጠቀስነው የተለያዩ ችግሮች ላይ ከመኖራቸው ጋር ደስተኛ ነበሩ። ከሰዎች ጋር ሲገናኙ ላገኟቸው ወንድሞቻቸው ሁሉ ፈገግ ይሉ ነበር ዓለይሂ ሰላቱ ወሰላም። ما رأيت رسول الله صلى الله عليه وسلم منذ أسلمت إلا متبسما ይላል ጀሪር ብን ዓብድላህ አልበጀሊ ረዲየላሁ ዐንሁ ወአርዳ። ከሰለምኩ ጀምሮ ረሱልን ሰለላሁ ዐለይሂ ወሰለም ተገናኝቻቸው አይቻቸው አላቅም፣ ሁሌ ስገናኛቸው ፈገግ ያሉ ሆነው እንጂ። ለአንድ ወር ደመወዝ ተቋርጦበት ወይም ስራ ፈቶ ግንባሩ ጋራ ይመስላል፣ ደመና ይመስላል። ዝክርና ዱዓን ማብዛት ሪዝቅን በረካን ያመጣል፣ በላን ይከላከላል። የአላህን ተባረከ ወተዓላ ውዴታ እንድታገኝ ያደርግሃል። ሸይጣን ከአንተ እንዲርቅ ያደርጋል። ሸይጣን በራቀህ ቁጥር ወደ አላህ ትጠጋለህ። ወደ አላህ በተጠጋህ ቁጥር ዲን ዱንያህ ያማረና የተስተካከለ ይሆናል። እነሆ ጤናን ስጠኝ ዓፊያን ስጠኝ እንደምትለው ሁሉ ሐላል ከስብ ስጠኝ፣ ሐላል ሪዝቅ ስጠኝ ብለህ ዱዓ ልታደርግ ይገባል። ነቢያችን ሰላቱ ወሰላም ኢማም አትርሚዚ፣ ነሳኢና ሌሎችም ባስተላለፉት ሐዲስ اللهم اغفر لي ذنبي ووسع لي في داري وبارك لي فيما رزقتني ያሉ ዱዓ ያደርጉ ነበር። ጌታዬ ሆይ ወንጀሌን ማረኝ፣ ቤቴን አስፋልኝ፣ የረዘከኝንም በረካ አድርግልኝ ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። የረዘከኝን በረካ አድርግልኝ፣ ስጠኝ ብቻ ሳይሆን በረካ አድርግልኝ ብለው ዱዓ ማድረግ ያስፈልጋል። ሐላል ስጠኝ ብሎ ዱዓ ማድረግ ያስፈልጋል። ወአግኒና ቢሐላሊከ አን ሐራሚከ፣ በሐላሉ ከሐራሙ አብቃቃኝ ማለት። ሐራም ርዝቅ በቀላሉ ልታገኝ ትችላለህ። ላክን ዛሬ ከችግር ለመውጣት ብለህ ዋሽተህ ዲንህን ሸጠህ ከአላህ ተባረከ ወተዓላ ተጣልተህ በየቀኑ 5,000 10,000 የምታገኝበትን ስራ ከምታገኝ ተርበህ ተቸግረህ ለትንሽ ጊዜ ዱንያ ላይ ብትኖር የአላህን ፈረጅ ብትጠብቅ የተሻለ። አንዱ ወደ ረሱል ዓለይሂ ሰላቱ ወሰላም መጥቶ ሁሌ የማደርገው ዱዓ ንገረኝ አላቸው ረሱል ዓለይሂ ሰላቱ ወሰላም። ይሄኔ ነብዩ ሰላቱ ወሰላም ቁል ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ አላሁ አክበሩ ከቢራ ወልሐምዱሊላሂ ከሲራ ሱብሓነላሂ ረቢል ዓለሚን ላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚዚል ሐኪም በላሉት ነብዩ ሰላቱ ወሰላም። ይሄማ ለጌታዬ ነው፣ ይሄን ሁሉ ካልኩኝ ለአላህ ነው። አላህን ማወደስ፣ አላህን ማጥራት፣ አላህን ማላቅ፣ የእሱን ብቸኝነት መመስከር ነው። እኔ ደግሞ ጠቀሜታው ለራሴ የሚሆንን ዝክርና ዱዓ ነው የምንፈልገው አላቸው። ይሄኔ ነብዩ ሰላቱ ወሰላም ቁል አላሁመ እግፊር ሊ ወርሐምኒ ወህዲኒ ወርዙቅኒ በላሉት ነብዩ ሰላቱ ወሰላም። ርዝቅ የሚለው እንዲህ አይነት ዱዓዎች ላይ የሚፈለግበት በመሰረቱ ብር ብቻ አይደለም፣ ከርዝቆች መሃል አንዱ ነው ብር እንጂ ኢማንን ረዝቀኝ፣ ዓፊያን ረዝቀኝ፣ መልካም ስራን ረዝቀኝ፣ ሷሊሕ ዙሪያ ረዝቀኝ፣ ስራና ብር ረዝቀኝ፣ ይህን ሁሉ የሚያካትት ነው። ወርዙቅኒ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ብርን ዱንያን ብቻ አይደለም ያሰቡበት። ርዝቅ የሚለው ሰፊ ነው። ቁርአን ላይም የተለያዩ ነገሮች ርዝቅ ተብለው ተሰይመዋል፣ ከብር ውጭ ያሉት ማለት ነው። ዝናብ ርዝቅ ተብሏል።
ልጆች ርዝቅ ተብለዋል። ወሀከዛ ኢዘን አላህን ተባረከ ወተዓላ ርዝቅ ልትጠይቀው ይገባሃል። በጠየቅከው ቁጥር አላህ ተባረከ ወተዓላ ደስተኛ ይሆናል፣ ይሰጥሃል። ዛሬ ባይሰጥህ ነገ ይሰጥሃል። የሰው ልጅ ስትጠይቀው ይቆጣል። አላህ ተባረከ ወተዓላ መጠየቁን ስታቆም ይቆጣል ተብሎ የሰው ልጆች በራቸውን ስታንኳኳ ይሸሹሃል፣ እፊትህ ላይ በር ይዘጋሉ። አላህ ደግሞ ተባረከ ወተዓላ በሩ ሁሌም ክፍት ነው። ማን ነው የሚለምነኝ ምሰጠው ይላል ተባረከ ወተዓላ። ነቢያችን ሰላቱ ወሰላም ለረጅም ዓመታት የኻደማቸውን አነስን ታላቁን ሶሓቢ ዱዓ ሲያደርጉለት ዱዓቸው ካካተታቸው ነገሮች መሃል አንዱ የርዝቅ ጉዳይ ነው። اللهم أكثر ماله وولده وبارك له فيما أعطيته ብለው ለአነስ ነቢ ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። አላህ ሆይ ንብረቱን ብዙ አድርግለት፣ ልጆቹንም ብዙ አድርግለት፣ የሰጠኸውንም ነገር በረካ አድርግለት ብለዋል። ወሀከዛ አላህ ተባረከ ወተዓላ ርዝቅ እንዲሰጥህ የሰጠህንም በረካ እንዲያደርግልህ ዱዓ ማድረግ ይጠበቅብሃል። ወሀከዛ ዱዓ ውስጥ ከሚካተቱ የዱዓ አይነቶች መሃል አንዱ ዚክር ነው። አላህ ተባረከ ወተዓላ ፈዝኩሩኒ አዝኩርኩም ብሎ አስታውሱኝ አስታውሳችኋለሁ ብሎ ዚክርን የሚያበዛ ሰው የሚያገኛቸው እጅግ በጣም በርካታ ጠቀሜታዎች አሉ። ከዚህ አንዱ ዚክር የሚያበዛ ሰው አላህ ያስታውሳል፣ አላህ ይወደዋል፣ አላህ ከሱ ቅርብ ይሆናል። አላህ ከወደደ፣ አላህ ካስታወሰ፣ አላህ ከአንተ ጋር ቅርብ ከሆነ የጠየቅከውን ሁሉ ይሰጥሃል፣ አያሳፍርም። አላህ ተባረከ ወተዓላ ባሪያውን አያሳፍርም። ኢነ ረበኩም ሐይዩን ከሪም፣ ጌታችሁ ቸር ነው ለጋስ ነው። እንደዚሁ ደግሞ ለባሮቹም ሐያ ያደርጋል። አንዳችሁ ጠይቆት ባዶ እጁን አይመልሰውም ብለዋል ረሱል ዓለይሂ ሰላቱ ወሰላም። እነሆ ዚክር ማብዛት ከአላህ ቅርብ ያደርገናል። አላህ እንዲወደን ያደርጋል። ከወደደን ቅርብ ካደረገን ምላሳችንን፣ ጆሮአችንን፣ እጅ እግራችንን ከመጥፎ ይጠብቅልናል። ወሀከዛ ትልቁ የርዝቅ ቁልፍ ከዱዓ ከዚክር ጋር ተያያዥ የሆነው እስትግፋር። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። አላህን ተባረከ ወተዓላ ምህረት ጠይቁት፣ አላህ መሃሪ ነው። አላህ ተባረከ ወተዓላ ምሯችሁ ከሱ ቅርብ ከሆናችሁ يرسل السماء عليكم مدرارا ዝናብን በተከታታይ እንዳስፈላጊነቱ ይለቅላችኋል፣ በልጅ በገንዘብ ይረዳችኋል ተብሏል። እስትግፋርን ያዘወተረ አላህ ተባረከ ወተዓላ ከጭንቅ መውጫ ያበጅለታል ተብሏል። ርዝቅ ስታጣ እስትግፋር አድርግ። ማድረግ ብቻ ሳይሆን አብዛ። ሁለት ሶስት ጊዜ አስተግፊሩላህ አስተግፊሩላህ ብለህ ተው ማለት አይደለም። እስትግፋር አብዙ ተብሏል በሸሪዓ። ሐሙስ ላይ፣ ጁሙዓ ላይ፣ ሐሙስ ምሽት ላይ፣ ጁሙዓ ቀን ላይ ሶላት ዐለ ነቢ አብዙ ተብሏል። ዚክር አብዙ ተብሏል። ማብዛት ማለት ምን ማለት ነው? ይሄ ማወቅ አለብህ። ዚክር አብዝቻለሁ፣ እስትግፋር አብዝቻለሁ ትል ዘንድ ማብዛት ማለት ምን ማለት ነው የሚለው ማወቅ አለብህ። የሆነ ሰዓት ላይ ለ5 ደቂቃ ቁጭ ብለህ 100 ጊዜ አስተግፊሩላህ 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 ካልክ ዚክር አብዝተሃል ወይም እስትግፋር አብዝተሃል ማለት አይደለም። بل أن يكون هو الغالب في يومه وليلته ማለት እስትግፋር ማብዛት ማለት ሶላት ዐለ ነቢ ማብዛት ማለት ውሎህ ላይ አዳረህ ላይ አብዛኛው ሰዓትህ አብዛኛው አሕዋልህ ላይ ይሄን ዝክር መደጋገም ማለት። 10 ደቂቃ ብለህ አብዝተሃል አይባል፣ አንድ ሰዓት ብለህም አብዝተሃል አይባል። የቀኑን የሌሊቱን አብዛኛውን ወቅትና አሕዋልህ ላይ ይሄን ዝክር የተመረጠውን ዝክር ልታበዛ ይገባሃል። እስትግፋር ሪዝቅን ያመጣል፣ በላን ይከላከላል። ሪዝቅህን ያጠበበብህ በረካ ቢስ ያደረገው አንተ ላይ የሆነ በላ ኖሮ ሊሆን ይችላል። አላህን አስቆጥተህ ሊሆን ይችላል። የሆነን ግዴታ በአግባቡ ሳትወጣ ቀርተህ ሊሆን ይችላል። إلى غير ذلك እስትግፋር ይህን ሁሉ ያስተካክላል። ወንጀል በሰራህ ቁጥር ብቻ አይደለም እስትግፋር የሚደረገው። ለተለያዩ ዓላማዎች እስትግፋር ይደረጋል። ልጅ ካጣ እስትግፋር አድርግ። ዝናብ ከጠፋ እስትግፋር ይደረጋል። የርዝቅ ዋና አንዱ መነሻ ሰበቡ ዝናብ ነው። ዝናብ ሲጠፋ ነው ድርቅ የሚስፋፋው። አላህ ተባረከ ወተዓላ ይሄንን በላ ያነሳው ዘንድ ዝናብን ያመጣ ዘንድ እስትግፋር እንድናበዛ ታዘናል። ሌላው ከርዝቅ ሰበቦችና ከበረካ መጃሎች አንዱ የሹክር ጉዳይ ነው። ሹክር እጅግ በጣም ቀላል በመላስ የምትለው በሰውነት አካሎችህ የምትተገበረው ዒባዳ ሲሆን አላህ ዘንድ ግን ትልቅ ቦታ አለ። የምታመሰግነውና አላህን ተባረከ ወተዓላ የሹክር ሐቁን የምትሰጠው ሁሉ ነገር እንዳሰብክ ሲሆንልህና ሲሟላልህ ብቻ አይደለም። ሁሌም አላህን ተባረከ ወተዓላ ልታመሰግን ይገባል። ያመሰገንክ እንደሆነ የምታገኘው ትርፋል። ወሰነጅዚ አሻኪሪን ተብሏል። ሻኪሮችን እንመነዳቸዋለን ብሏል። ለምንድን ነው አላህን ተባረከ ወተዓላ የምታመሰግነው? ስራ አጥተህ ሳለ ታመህ ሳለ ከሰው ልጆች ውስጥ የአላህ ኒዕማ እሱ ላይ ያለው የሚታየው ብቻ መስሎ የታየው ሰው ጌታውን አላወቀም ተብሏል። አንተ ላይ ያለ የአላህ ጸጋ አንተ የምታየው ብቻ መስሎ የሚታየህ ከሆነ ጌታን አላወቅከውም። ይህ በጣም ብዙ ማይታዩህ ዛሬ ሆነህ ልብ ማትላቸው እጅግ በጣም ብዙ ጸጋዎች አሉ አላህ የሰጠህ። ስለዚህ አልሐምዱሊላህ ጌታን አመስግነው። ጌታን ማመስገንህ ያጣኸውን እንድታገኝ ያደርግሃል፣ ያለውን እንድታቆይም ያደርግሃል። በትንሹም በትልቁም ጌታን ልታመሰግን ይገባሃል። ሌላውና መጨረሻ ላይ የምናነሳው ወደ አላህ ተባረከ ወተዓላ መመለስና መተውበትን ርዝቅ ለማግኘት ከሚረዱ ነገሮች አንዱና ትልቁ وأن استغفروا ربكم ثم توبوا إليه يمتعكم متاعا حسنا ተብሏል። ወደ ጌታችሁ ተመለሱ ምህረትም ጠይቁት፣ እነሆ አላህ ተባረከ ወተዓላ በቀሪ ህይወታችሁ ላይ ጥሩ እንድትኖሩ ያደርጋችኋል። እነሆ ጌታችን አላህ ተባረከ ወተዓላ ችሮታና ትሩፋት ለሚገባቸውም ችሮታውን ይሰጣል ብሏል። እነሆ ተውበት በምናደርግበት ጊዜ ከልባችን ሊሆን ይገባል። ርዝቅ የተቋረጠው ጌታዬ ጭንቅ ውስጥ እንድገባ ያደረገኝ ያጠፋው ጥፋት ሊኖር ይችላል። ከማቀውም ከማላቀውም ወንጀል ተወብቻለሁ፣ ጌታዬ ሆይ ማረኝ። በቀጣይ አንተን የሚያስቆጣ ነገር ላይ ከመውደቅም አንተው ጠብቀኝ ልንል ሻምል የሆነ ሰፊ የሆነ ተውበት ልናደርግ ይገባል። ምን አድርጌ ምን አጥፍቼ ነው የምተውበተው የሚሉ ሰዎች አሉ። የምትተውበተው ከምታውቀው ወንጀል ብቻ መሆን የለበትም። اغفر لي ما قدمت وما أخرت وما أسررت وما أعلنت وما أنت أعلم به مني ትላለህ ሶላት። ከኔ ይልቅ የምታውቀው ከሆነው ወንጀልም ማረኝ ይቅር በለኝ የሚል ነቢያዊ ዱዓ ነው። ተውበት ማድረግህ አንደኛ ደረጃ ዋጅብና ግዴታ እንድትወጣ ያደርግሃል። ወቱቡ ኢለላሂ ጀሚዐን አዩሀል ሙእሚኑን ተብሏል። ተውበት አድርገህ አሕዋልን ስታስተካክል በአንደኛ ደረጃ አላህ ያዘን ትእዛዝ ፈጽመሃል፣ አጅር ታገኛለህ። በሁለተኛ ደረጃ ምናልባትም ርዝቅህ የጠበበው በረካ ያጣኸው የሆነን ወንጀል ተዳፍረህ ሊሆን ይችላል። አንድ ቤት ላይ ወንጀል ካለ እዛ ቤት ውስጥ የሚበላው ምግብ በረካ አይኖርም። የሚወለዱ ልጆች በረካ አይኖራቸውም። ቤቱ ራሓና ሰላም ደስታ ሊኖረው አይችልም። የዚህ ሁሉ መነሻ የሆነው ወንጀል እስካልቆመ ድረስ። በመሆኑም ችግሩ ሊቀረፍ የሚችለው ተውበት ስታደርግ ነውና ወደ ተውበት ፊትህን ልታዞር ይገባሃል። አላህ ተባረከ ወተዓላ ማንንም የማይበድል ጌታ ነው። ያለ አንዳች ምክንያት ርዝቅህን ሊያጠብብህ አሊያ ደግሞ በረካ ሊነሳህ አይችልም። ነው ረሱል ዓለይሂ ሰላቱ ወሰላም እኔ በቀን ውስጥ 100 ጊዜ ጌታዬን ምህረት ጠይቃለሁ፣ ወደ አላህ ተባረከ ወተዓላ እመለሳለሁ ይሉ ነበር ዓለይሂ ሰላቱ ወሰላም። ተውበት ማድረግ አላህን ምህረት መጠየቅ የሚያስገኛቸው በርካታ ዱንያዊም አኼራዊም ጠቀሜታዎች ስላሉት ለሁሉም ስለሚያስፈልግም ተውበት የሚያደርገው በግልጽ ወንጀሎችን የሚያድበሰብሰው ብቻ አይደለም፣ ሁሉም ሊተውበት ይገባው። ወሀከዛ ነቢያችን ሰላቱ ወሰላም መን ለዚመ الاستغفار ጀዐለ ላሁ ለሁ ሚን ኩል ዲቅን መኽረጀን ብለ ምህረት መጠየቅን ወደ አላህ መመለስን ኢስቲግፋር ማድረግን ያበዛ ያዘወተረ ከጭንቆች ሁሉ መውጫን አላህ ተባረከ ወተዓላ ያበጅለታል ብሏል። ወረዘቀሁ ሚን ሐይቱ ላ የሕተሲብ ብሏል። ካላሰበው ቦታም አላህ ይረዝቀዋል ብሏል። ርዝቅ ነው የምትፈልገው፣ ተውበት፣ አሕዋልህን አስተካክል። መተውበት መራትቦች አሉት፣ ደረጃዎች አሉት። ወንጀል የሚሰራ ሰው አለ፣ ከወንጀሉ መተውበት አለበት። ዋጅብ የሆኑ ነገሮችን የሚተው አለ፣ ዋጅብን ከመተው መተውበትና ካሁን በኋላ ሁለተኛ ዋጅብ አልተውም ሊል ይገባዋል።
ሶላትን በወቅቱ የማይሰግድ ሰው፣ ሶላትን በጀማ የማይሰግድ ሰው፣ የወላጆቹን ሐቅ የማይጠብቅ ሰው إلى غير ذلك ዋጅባትን ትቷል፣ ሐራምን ተዳፍሯል፣ መቶበት አለበት። አሕዋሉ እጅግ በጣም የተበላሸ ከመሆኑ ጋር አላህ ለምንድን ነው ርዝቄን ያጠበበብኝ ብሎ ተገርሞ የሚጠየቅ ሰው ታያለህ። ምን ያላደረከው ነገር አለ? ወንጀል መክፈር ብቻ አይደል፣ ማሻረክ ብቻ አይደል። ወደ ኩፍር ወደ ሽርክ መሰላል የሆኑ የወንጀል አይነቶች አሉ። ሙእሚን ከመሆንህ አንፃር ትቶበት ዘንድ አላህ ተባረከ ወተዓላ ነካ ያደርጋል። የተለያዩ መልእክቶችን ይልክልሃል። ጋፍል ከሆንክ አይገባህ። ኢዛ ምን አድርጌ ነው እንደዚህ አላህ ተባረከ ወተዓላ ርዝቄን ያጠበበው? አልፎ ሁሉ አላህ የጨከነብኝ ይላል። ማነው የማይባል ከመሆኑ ጋር ማለት ረሒም ነው ተባረከ ወተዓላ፣ ዱንያ ላይ ለሁሉም ይረዝቃል። ኢዛ አሕዋልህን ራስህን ልትፈትሽ ልትገመግም ይገባሃል። ሐሰኑል በስሪ ረሒመሁላህ ተዓላ አንዱ ወደ እሳቸው መጥቶ ርዝቅ ይጠበዋል፣ ምርት የለም፣ ስራ የለም ብሎ ሸክዋ ነገራቸው። ሐሰን ረሒመሁላህ ተዓላ አላህን ምህረት ጠይቀው ወደ አላህ ተመለስ አሉት። ሌላም እንደዚሁ መጥቶ ሌላ ተመሳሳይ ችግር ነገራቸው። አላህን ምህረት ጠይቅ፣ ወደ አላህ ተመለስ አሉት። ኢላ ኸይሪ ዛሊክ መጨረሻ ላይ ለሁሉም መፍትሄ ወደ አላህ መመለስ፣ አላህን ምህረት መጠየቅ ብለው ሲነግሩ ለምንድን ነው የምታደርገው ብለው ሲጠይቋቸው ይህን የወሰድኩት ከተከበረው ከጌታችን ቃል ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ሁሉም ያለው ወደ አላህ በመመለስ ነው። ወደ አላህ ከተመለሰን ምድር ትለማለች፣ ሰላም ይወርዳል። የችግሮች ሁሉ መነሻቸው ከአላህ መራቅ ነው፣ አላህን ማስቆጣት ነው። በግልም በጋራም ወደ አላህ ልንመለስ፣ ዋጅባትን ግዴታዎችን በአግባቡ ልንወጣ፣ ሐላል የሆኑ ነገሮች ላይም ድንበር ከማለፍ ልንጠነቀቅ፣ ከገፍላ ልንርቅ ይገባናል። ምንም እንኳ ሪዝቃችን ቢጠብ ለኸይር ነው ልንል ይገባል። فإن مع العسر يسرا ተብሎ ከችግር በኋላ ድል አለ ተብሎ ፈረጅ አለ ተብሎ ለተወሰነ ጊዜ አላህ ሲፈትነን አቂዳችንን፣ እምነታችንን፣ አቋማችንን በመተው ድሮ ሐራም ነው ብለን እናምንበት አምነን እንተው የነበረን ስራ ልንሰራ አይገባም። ዋጅብ መሆኑን ስናቅ የነበረውን ነገር ሱና ነው ብለን ትተነው ርዝቅ ለመፈለግ ለማግኘት አንዱ መንገድ ልናደርገው አይገባም። አቋምህ ላይ ጽና። አላህ እንደሆነ ያንተን ነፍስ የከተበላትን ርዝቅ አሟጣ ሳትጠቀም አይገድላትም። ما من دابة في الأرض إلا على الله رزقها። ምድር ላይ ምንም አይነት ተንቀሳቃሽ የለም ርዝቁ አላህ ላይ ቢሆን እንጂ። ባዘዘህ መሰረት ተገዛው፣ አምልከው፣ ቃል በገባልህ መሰረት ይረዝቅሃል። إن الله هو الرزاق ذو القوة المتين ተብሎ አንተ ባሪያ ሁን፣ እሱ ጌታህ ነው ይረዝቅሃል። ችግሩ ያለው የኛ ባሪያነታችን አለመስተካከሉ ጋር። ትክክለኛ ባሪያ ከሆንክ አላህ ይረዝቅሃል። ከቀደምቶች መሃል አንዱ ከሰው ርቆ ጫካ ላይ የሄደ ዒባዳ የሚያደርግ ሰው ነበር። የሚበላው የሚጠጣው የለም። በየቀኑ ግን አንዳንድ አሳ ካለበት ከባህር የተስፈነጠረ መጥቶ አጠገቡ እንዲወድቅ አላህ ያደርጋል። ተባረከ ወተዓላ። ሀከዛ በአላህ ላይ ተባረከ ወተዓላ የቂናችን ተወኩላችን በጨመረና ኢማናችን በተስተካከለ ቁጥር ርዝቃችን ሰፊ ይሆናል። ማግኛ መንገዱም ገር ይሆናል። ከአላህ በራቅን ቁጥር በርዝቃችንና በእኛ መሃል እንቅፋቶች፣ ዳገቶች ይፈጠራል። أسأل الله أن يرزقني وإياكم رزقا حلالا طيبا واسعا معينا على البر والخير إنه على كل شيء قدير. اللهم أغننا بحلالك عن حرامك وأغننا بطاعتك عن معصيتك وأغننا بفضلك وجودك وكرمك عمن سواك يا رب العالمين. والله تعالى أعلم. السلام عليكم ورحمة الله وبركاته.